ዛሬ በቀን 40 የምንመለከተው የዳዊት ጸሎት ለዘላለም ልኑር የሚለውን ነው። የዕለቱ የመጽሐፍ ቅዱስ ንባብ ክፍል በመዝሙር 61 ላይ ይገኛል። አምላካችን እግዚአብሔር በመልኩና በአምሳሉ ሲፈጥረን ዘላለማዊነትን ከእርሱ ጋር ተጋርተን እንድንኖር እንጂ ለአጭር ጊዜ ኖረን እንድንጠፋ አልነበረም። የሕይወት ምንጭ ከሆነው ከዚህ አምላክ ለመለየት ሰው በፈለገ ጊዜ ነበር ሞት ወደ ዓለም የገባው። ይህም ሆኖ አሁንም አፍቃሪ አምላካችን ሞት ከጠላበት የኃጢአት ሰፈር አውጥቶ የዘላለም ሕይወት ወዳለበት ወደ የክንፉ ጥላ ስር ሊያስጠልለን የሚፈልግ አምላክ መሆኑን ቃሉ ያስረዳናል። ይህንንም የተገነዘበው መዝሙረኛው እንዲህ በማለት ጸሎትን ያቀርባል። በመዝሙር 61:4 ላይ በድንኳንህ ለዘላለም ልኑር፣ በክንፎችህም ጥላ ልከለል ይላል። ሃሌሉያ። እዚህ ላይ ሶስት ነገሮች ልብ እንበል። አንደኛው የከበረ ስፍራ ነው። የእግዚአብሔር ድንኳን ማደሪያው እጅግ የከበረ ስፍራ ነው። እውነተኛ ጥበቃ እና የደስታ ሙላት የሚገኝበት ስፍራ የእርሱ መገኘት ባለበት በዚያ ስፍራ ብቻ ነው። ለዚህ ነው እንዲህ ተብሎ የተጻፈው በመዝሙር 84:4 ላይ በቤትህ የሚኖሩ የተባረኩ ናቸው፣ እነርሱ ለዘላለም ያመሰግኑሃል ይላል። ሃሌሉያ። ሁለተኛው ታላቅ ስጦታ የሚለው ነው። ዛሬ በዓለማችን እጅግ የከበሩ የሚባሉ ስፍራዎች በቀላሉ የሚገባባቸው አይደሉም። የዩኒቨርስ ፈጣሪ የእግዚአብሔር ማደሪያ ግን ሁላችን በነፃ ልንገባ የምንችልበት ነው። ይህ ደግሞ እግዚአብሔር ልጁ በክርስቶስ ኢየሱስ ማደሪያው በመካከላችን ይሆን ዘንድ በሰጠን ታላቅ ስጦታ የተበረከተ ሲሆን ከዚያም በላይ በመንፈስ ቅዱስ አማካኝነት ደግሞ በእኛ ውስጥ ሊያድር የሚፈልግ አምላክ መሆኑን አሳይቶናል። ከዚህ የሚበልጥ ታላቅ ስጦታ የት ይገኛል? የት ይገኛል ወገኖቼ? የትም ሊገኝ አይችልም። ሶስተኛው ወሳኝ ስራ ነው። ይህንን ታላቅ ስጦታ ተቀብለን በከበረው ስፍራ ማለትም በአምላካችን ማደሪያ ለዘላለም እንድንኖር አንድ ወሳኝ ስራ መከናወን አለበት። ይኸውም ይህንን ታላቅ ስጦታ በእምነት እጃችንን ዘርግተን መቀበል ነው። ጌታችን ኢየሱስ ክርስቶስ ይህንን ወሳኝ ስራ አስመልክቶ ለቀረበለት ጥያቄ የሰጠውን ምላሽ ልብ እንበል። ታዲያ የእግዚአብሔር ስራ ለመስራት ምን ማድረግ አለብን አሉት። ኢየሱስም እርሱ በላከው ታምኑ ዘንድ ይህ የእግዚአብሔር ስራ ነው ሲል መለሰላቸው። ሃሌሉያ። ዮሐንስ 6:28 እና 29 ላይ። አዎ፣ እርሱ በላከው ታምኑ ዘንድ ይህ የእግዚአብሔር ስራ ነው። ሃሌሉያ። የዘላለም አምላክ እግዚአብሔር ሆይ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ስምህ የተባረከ ይሁን። ጌታ ሆይ እኛም እኔና ወገኖቼ በከበረው ስፍራ በአንተ መገኘት ውስጥ ለዘላለም እንድንኖር ያበረከትክልንን ታላቅ ስጦታ በእምነት ተቀብለን የሁል ጊዜ መሻታችንና ጸሎታችን ልክ እንደ ዳዊት በድንኳንህ ለዘላለም ልኑር፣ በክንፎችህም ጥላ ልከለል የሚል እንዲሆንልን በክርስቶስ ኢየሱስ ስም እንጸልያለን። ክብር ሁሉ ላንተ ይሁን። በክርስቶስ ኢየሱስ ስም አሜን።